واتبعوا ما تتلو الشياطين على ملك سليمان። ታዲያ እነዚህ አህለል ኪታቦች ተብዬዎች ወይም እስራኤላውያን የአላህን ኪታብ ተውራትን እንዲሁም በተጨማሪ ቁርአንን ወደ ጎን ወደ ኋሊት ከወረወሩና አራሙቻ ከጫኑባቸው በኋላ በእነሱ ፈንታ ምን ተከተሉ መሰላችሁ? ما تتلو الشياطين على ملك سليمان፣ በነቢዩላህ ሱለይማን ክፍለ ዘመን ሸይጣኖች ያነቡት የነበረውን የሲህር መጽሐፍ ማንበብ ተያያዙ ይላል። እና እንግዲህ አንድ ሰው አንድን መመሪያ ጥሎ ሌላ መመሪያ በሚተካበት ጊዜ ቀደም ሲል ከነበረው የተሻለ መሆን ነበረበት። እነሱ ግን ወደ ኋሊት እንደገና ሄዱና የረህማንን መመሪያ ትተው የሸይጣንን መመሪያ ማንበብ ተያያዙ ነው የሚለው። እና ነብዩላህ ሱለይማን እንግዲህ በነበሩበት ክፍለ ዘመን ሳሂሮች በጣም በዝተውና ተጠናክረው ነበረ ይባላል። እና ሸይጣኖች ነብዩላህ ሱለይማን ኃይለኛ ስልጣን ስለነበራቸው የሰው ልጆችን ሁሉ መስመር ሊያስይዙባቸው ጂኖችንም ጭምር ስለቃጡ እነሱም ያለ የሌለ ኃይላቸውን አስተባብረው ሰዎችን ወደ ባጢል ለመውሰድ ያደረጉት ጥረት በሲህር በኩል ነበረ በጣም ከፍተኛ እምርታ ያሳየው ማለት ነው። እና ሰዎችን ሲህር እያስተማሩ በሲህር ሁሉ ነገር እንደሚሳካ እየመከሩና እየነገሩ ያወናብዷቸው ነበረ። ሱለይማንም እንደዛ ሰውንም ጂንንም አዕዋፍንም አውሬንም ጸጥ አድርጎ ሊገዛ የቻለው ሚስጥራዊ የሆነ የሲህር ሙያ ስለሚያውቅ ነው። እናንተም እንደሱ ሲህር ብታውቁ ኑሮ እንደሱ አይነት ኃይለኛ ስልጣን ልትይዙ ትችላላችሁ እያሉ ሰዎችን ያወናብዱ ነበር ሸያጢኖቹ በገሃዲ ማለት ነው። እና ይሄ ነገር እውነት መሰላቸውና ሱለይማን ህዝብን የሚመሩት በተውራት ነበረ። ግን በተውራት ይመስላችኋል እንጂ እሱ ግን ውስጡን በሲህር ነው ሁሉም ነገር እንደይጸጥ ረጥ አድርጎ ሊገዛው የቻለው እያሉ ሲመክሯቸው፣ በተለይ እሳቸው ካለፉ በኋላ እንደ ሱለይማን ያለ ደረጃ ለማግኘት ሁሉም ሰው ያው ሲህርን ነበረ የተያያዘው ማለት ነው፣ ተውራትን ወደ ጎን ትቶ። ወማ ከፈረ ሱለይማን፣ በዚህ አስተሳሰባቸውና አነጋገራቸው ደግሞ ነብዩላህ ሱለይማንም ሲህር በማንበብ እንደከፈሩ ይናገሩላቸው ነበረ ማለት ነው። እሱ የአላህ ነብይ ነኝ ይላል እንጂ በአንድ በኩል የሃይማኖት መሪ ነኝ ይላል፣ ተውራትን አውቃለሁ ይላል እንጂ ውሸቱን ነው፣ ሟርተኛና ካፊር ነበረ ይሏቸው ነበረ ማለት ነው። እና ሱለይማን ደግሞ እነሱ እንደሚሉት ሲህር በማንበብ አልከፈረም። እርግጥ ሲህር የሚያነብና በሲህር ተንኮል የሚውል ሰው ካፊር ነው። ግን ሱለይማን ይህንን ስላላደረገ ካፊር አልነበረም አለ አላህ። ነብዩላህ ሱለይማንን አጸዳቸው ማለት ነው። ይህን ያሉበት ምክንያት ደግሞ ነብዩ መሐመድ እንግዲህ አለይሂ ሰላቱ ወሰላም ታላላቅ ነብዮችን እያነሱ ሲያስተዋውቁና ታሪካቸውን ሲያስተምሩ ከነዛ መካከል ሱለይማንንም ጠቀሷቸው። አጀበል ለሙሐመድን አሉ። የዚህ ጊዜ ሌሎችን ሁሉ የነ ኢብራሂምን፣ የነ ይስሐቅን፣ የነ ያዕቆብን ሲስማሙ መጡና ወደ ሱለይማን በሚደርሱበት ጊዜ ይኸውላችሁ ይሄ ጉደኛ የሳሂር የነበረ ንጉስ ሱለይማን ደግሞ ነብይ ነው ማለት ጀመረ። ሱለይማን አምባገነን ባለስልጣን እንደገና ሳሂርና ተንኮለኛ ነበር እንጂ እንዴት ከነብዮች ጋር ስንት ደምረዋለህ በማለት ተቃወሟቸው ማለት ነው። ሆዳቸው እያወቀ ማለት ይህ ጊዜ አላህ Subhanahu Wa Ta'ala ሱለይማን ካፊር አልነበረም፣ ሳሂርም አልነበረም። ሳሂር ነው ካፊር ነው የሚል ስም ልትለጥፉበት የሞከራችሁት እናንተ ናችሁ እንጂ በሰይጣኖች መመሪያ ሂዳችሁ፣ አለበለዚያ ሱለይማን ከታላላቆቹ ነብይና ከትክክለኞቹ የተውራት አስተማሪ ነው በማለት መልስ ሰጣቸው ማለት ነው። ወላኪን ሸያጢነ ከፈሩ፣ ግን ለእናንተ ሲህር ሲያስተምሯችሁና ተውራት እንደማያገለግል እንድትጥሉ ይገፋፋችሁ የነበሩ ሸይጣኖች እርግጥም ካፊሮች ናቸው። እነሱ ወትሮም ካፊሮች ናቸው። አሁንም ደግሞ ይህንን አይነት ተንኮል ለእናንተ በማስተማርና በመመረዛቸው የበለጠ ኩፍራቸው ተጠናክሯል እንጂ ሱለይማንስ በጭራሽ ካፊር አልነበረም፣ ረሱለን ከሪም እንጂ አለ አላህ።
يعلمون الناس السحر እነዚህ ሸያጢኖች ግን ሰዎችን እየሰበሰቡ ሲህርን ያስተምሩ በመሆናቸው በኩፍራቸው ላይ ኩፍር ጨምረዋል። وما أنزل على الملكين ببابل هاروت وماروت ባቢል በምትባል አካባቢ በኢራቅ አገር ኩፋ በምትባል ከተማ ባቢል የምትባል ቀበሌ ነበረች። በዛች አገር ነበር እንግዲህ ብዙ ሸያጢኖች ሰዎችን ሲህር በማስተማር የታወቁት ይባላል። እና ሃሩትና ማሩት የሚባሉ መላእክቶች ደግሞ በተጨማሪ በዛው ክልል አላህ Subhanahu Wa Ta'ala አወረዳቸውና የሲህርን ምንነት ለሰው ልጆች እንዲያስረዱ አዘዛቸው ይባላል። እና በነዛ በመላእክቶቹ በኩል የመጣውን ሲህር እንደገና በሸይጣኖቹ ደግሞ ይተላለፍ የነበረውን ሲህር ደምራችሁና ጨማምራችሁ እናንተና ሸያጢኖቻችሁ ናችሁ እንጂ የከፈራችሁት ሱለይማንስ በምንም አይነት ሲህር በማንበብ ካፊር አልነበረም አለ። وما يعلمان من أحد እነዛ ሀሩትና ማሩት የተባሉ መላእክቶች ደግሞ ያንን ሲህር ለማንም ሰው አያስተምሩትም ነበር حتى يقولا እስከሚሉ ድረስ በማስጠንቀቅ إنما نحن فتنة እኛ ለፈተና ነው የተላክነውና ወደዚህ ቦታ የመጣ ነው። በመሆኑም فلا تكفر እኛ የምንነግርህን የሲህር ሙያ ይጠቅማልና ያገለግላል ብለህ በመቀበልና ስራ ላይ በማዋል ኩፍር ውስጥ እንዳትገባ ተጠንቀቅ አንተ ሰውዬ ይላል። እንግዲህ አስተምሩ ብሎ ሲሄድላቸው ሰው እኛ ማስተማሩን ከፈለክ እናስተምርሃለን፣ ግን ይሄ ነገር ፋይዳ የለውም፣ ብናስተምርህና በሱ እጠቀማለሁ ብትል ኩፍር ነው የምታተርፈውና ኩፍር ውስጥ እንዳትገባ እናስጠነቅቅሃለን በማለት ምክር ይሰጡታል ማለት ነው። ማስጠንቀቂያ ያ የሚያስተምሩት ነገር ጎጂ እንጂ ጠቃሚ እንዳልሆነ ይነግሩታልና ይገልጹለታል ማለት ነው። ፈላ ተክፉር ይህን ሲህር በማንበብ አትክፈር እያሉት እምቢ ብሎ አስተምሩኝ የሚል ካለ ያስተምሩታል ማለት ነው። فيتعلمون منهما ما يفرقون به بين المرء وزوجه ታዲያ መላእክቶቹ እያስጠነቀቋቸው እምቢ ብለው እነዚህ የሁዶቹ በሰውየውና በውድ ባለቤቱ መካከል የሚነጣጥሉበትና ትዳር የሚያፈርሱበትን ተንኮልና ደባ ይማሩ ነበረ ይላል። ለምሳሌ ማለት ነው እንግዲህ በባልና በሚስት መካከል ያለውን ፍቅር ያጠፉና እንደገና ትዳሩን የሚመነሽና የሚመነቃቅር ረብሻ ውስጥ ይጨምሯቸዋል ማለት ነው። በተመሳሳይ መልኩም እንግዲህ በእናትና በአባት፣ በልጅና በወላጅ፣ በወንድምና በወንድም፣ በእህታማች መካከል የሚያበጣብጥ ነገር ይፈጥራሉ በዛ በሲህር ማለት ነው። ወማ ሁም ቢዳሪነ ቢሂ ሚን አሐድን ኢላ ቢኢዝኒላህ። ይህንንም ስል ደግሞ አላህ ካላዘዘ ካልፈቀደ በስተቀር እነሱ በገዛ ኃይላቸው ማንንም የሚጎዱ አልነበሩም በሲህር ይላል። ሲህርን እንግዲህ ሰውን ለማጣላትና የተለያዩ ጉዳቶችን ለማድረስ አላህ Subhanahu Wa Ta'ala እንደ ሰበብ አድርጎት ነው እንጂ እነሱ የሚጎዱበት፣ አለበለዚያ አላህ እንዲጎዳ ካላዘዘ ካልፈቀደ በስተቀር እነሱ ሲህር ስላደረጉ ብቻ ማንንም የሚጎዱ አይደሉም። ይሄን ያለበት ምክንያቱ ሲህር ከቀደር በላይ እንዳይመስል ማለት ነው። እና አንድ ሰው ሲህር ከተደረገበት አላህ ቢሻም ባይሻም መጎዳቱ አይቀርም እንዳይባል ያው አላህ ከሻ ነው የሚጎዳው፣ አለበለዚያ አላህ ካልሻ ሲህር ቢደረግም ሊመክን ይችላል። ግን አላህ እንደ ሰበብ አድርጎ በሱ የሚጎዳው ሰው ይኖራልና ይህንን አጋጣሚ በመጠቀም ሸያጢኖች እና እነዛ መላእክቶቹ የሚያስተምሩትን ሲህር እነሱ ለቤተሰብና ለባልና ለሚስት ማበጣበጫ መሳሪያ አደረጉት ይላል። ወየተዓለሙነ ማ የዱሩሁም ወላ የንፈዑሁም እና እነዚህ የሁዶች ይህንን ጉዳት እንጂ ጥቅም ሊሰጣቸው የማይችልን የሲህር ሙያ አጥብቀው መማር ተያያዙት ይላል። እና ቢጎዳም ግድ የለም እኛ ጥላቶቻችንን ልንጎዳበት እንፈልጋለንና አስተምሩን በማለት እነሱን ሊጎዳቸው እንጂ ምንም አይነት ጥቅም ሊያመጣላቸው የማይችለውን ፋይዳ ቢስ ሙያ ተያያዙት። በተውራት ፈንታ ሌት ቀን እሱን ማንበብ ሆነ ስራቸው ማለት ነው።
ወለቀድ አሊሙ ለመን እሽተራሁ ይህንን የሲህር ሙያ ለመረጠውና ከአላህ ኪታብ ላስቀደመው ሰው ما له في الآخرة من خلاق በመጪው ዓለም ምንም አይነት መልካም እድል ድርሻ የጀነት እድል የሌለው መሆኑን ከልባቸው እያወቁ ቢሆንም ጀነትንም ብናጣ ይቅርብን እንጂ ሲህሩን አንተውም በማለት መረጡት ማለት ነው። ولبئس ما شروا به أنفسهم لو كانوا يعلمون ያውቁና ቢገባቸው ኑሮ ነፍሳቸውን የሸጡና የለወጡበት ነገር ምንኛ የከፋና አጸያፊ ሆነ ይላል። እና እንግዲህ እነሱ ተውራትን ተምራችሁና አንብባችሁ በሱ ብትመሩ ለጀነት ትበቃላችሁ ተብለው እያሉ ግን ሲህርን ከተማራችሁ አኺራችሁም ዱንያችሁም ይጠፋል፣ ጉዳት እንጂ ጥቅም አታገኙም ተብሎ ተገልጾላቸውና ይህንን አውቀው ተረድተው እያሉ የፈለገው ኪሳራ ይምጣ እንጂ ተውራትን አንፈልግም፣ ግን ይህንን ሲህርን እነዛ ሸያጥኖች ባስተማሯቸው መሰረት እምነት ስላደረባቸው እሱ አላህ አይጠቅምም ቢልም እንኳ ይጠቅመናል፣ የፈለገው የአኺራ ጸጋ ይቅርብን እንጂ እሱ ይብስብናልና ይሻለናል በማለት መረጡት ነው የሚለው። ወለው አነሁም አመኑ እነሱ ግን በአላህና በኩቱቦቹ በሩሱሎቹ እንደሚፈለግባቸው ቢያምኑ ኑሮ ወተቀው አላህ ተከለከለው መጥፎ ነገር ቢርቁና ቢጠነቀቁ ኑሮ ለኡሲቡ ተዋበን ጀዚላ ታላቅና ድርብርብ የሆነ ምንዳ ይመነዱ ነበረ። ለመቱበቱ ምን ዐንዲላህ ከአላህ የሆነ መልካም ምንዳና ጸጋ ኸይሩን በዚህ በሲር ተምረው ከሚያገኙት ጥቅም በእጅጉ የላቀና የበለጠ ነበረ። ለው ካኑ ያለሙን ይህንን ታዲያ ቢያውቁ ኑሮ ነበረ ሊመርጡትና ሊሰሩት የሚችሉት። እነሱ ግን ባለማወቃቸው ጠቃሚውን ነገር ወርውረው ጎጁን ነገር አስቀደሙና መረጡ፣ ለኪሳራ ተጋለጡ ይላል።